ላይም ደግሞ አንድ ቂጣ እየበላን ስለሆነ ሌሊቱ ረዥም ስለሆነ
እንዳላቸው እናንተም ታውቃላችሁ። አቅሙ ለሌላቸው ደግሞ ውጭ ያለን ሰዎች አዋተን በእናንተ
ሳውዲ አረቢያ እስር ቤት ውስጥ ከሚሰቃዩ ወገኖቻችን መሀል የትኛው ያንተ ዘር እንደሆነ
ሀገር ኑሮን ይናገር ያየው
المنظر بالسعود أرابيا بالسجن أخواننا وأخواتنا.
እኛ የምግብ ድጋፍ እንድናደርግላቸው ብር እንድንረዳቸው ያመቻ
ስለሆነ ሌሊቱ ረዥም ስለሆነ በጣም እየራበን ነው። ለዛ ነው የምተኛው አለ።
እንዴት ነሽ አንቺ ውድ አገሬ፣ አልመጣሁም እኔስ ተቸግሬ። እንዴት ነሽ አንቺ ውዷ
ምናልባት ልንገራችሁ ማለት ነው። እና ወንድሜ ጋሹ ሜሲ ደወልኩኝና ማለት ነው፣ ለምንድን ነው ሀሜ እኮ ለሊት ለሊት ስልክ ማታነሳልኝ ማታ ማታ አልኩት ማለት ነው። እና እንዴ ማታ ማታ እኮ እየተኛው ነው እኮ ዜዳ ላይ ማለት ነው። እና ለምንድን ነው የምተኛው ማታ ማታ ስለው ሌሊቱም ረዥም ነው፣ በዛው ላይም ደግሞ አንድ ቂጣ እየበላን ስለሆነ ሌሊቱ ረዥም ስለሆነ በጣም እየራበን ነው፣ ለዛ ነው የምተኛው አለኝ ማለት ነው። እና ዛሬ የዋልኩት ውሎ አበደን እኔ ሊረሳኝ አይችልም ማለት ነው። አልሐምዱሊላህ ለኩል ያህልና እስቲ አላህ ኸይሩን ሻው ዱዓ አድርጉ ኢንሻአላህ።
سبحان الله، شوفوا هذا المنظر بالسعود أرابيا بالسجن، أخواننا وأخواتنا ميتين من الجوع العطش الحار. شوفوا المنظر، سبحان الله. السعود أرابيا البلد فيها كل الخير، كتر الخير. الله سبحانه وتعالى يزيدكم خير يا رئيس الدولة السعودية. ارحم على أخواننا وأخواتنا، حنا عليون، هن عندك بالسجن أكلون شربون طرشون لبلدون. بنترجاك باسم رب العالمين سبحانه وتعالى يا رئيس الدولة السعودية، ارحم على أخواننا وأخواتنا، هن عندك بالسجن، ارحم عليهم. شوفوا الولد، سبحان الله، مالني مصدق حالي. هيدا بيصير بالسعودية أرابيا بالسجن، الناس ميتة من الجوع العطش. سبحان الله، أوصلوا عليهم، أوصلوا عليهم.
السلام عليكم ورحمة الله وبركاته። እንዲሁም ሰላም ጤና ይስጥልኝ ውድና የተከበራችሁ ኢትዮጵያውያኖች፣ ዛሬ ቢስሚላ አንዲት መልእክት ማስተላለፍ ፈልጋለሁ። ይህንንም መልእክቴን share በማድረግ ለሚመለከተው አካል ይደርስ ዘንድ ያው ትብብራችሁን ጠይቃለሁኝ። ያ መልእክት ምንድን ነው? በሳውዲ አረቢያ የሚገኙ የተለያየ ክልል ውስጥ የሚገኙ የተለያዩ አካባቢዎች የሚገኙ የኢትዮጵያ ኤምባሲዎች፣ እናንተ ኤምባሲዎች ወይ ዝምታችሁ ምንድን ነው? የወገኖቻችን ስቃይ እልባት መቼ ነው የሚያገኘው? ለጥያቄዎቻችን መልስ የሚሰጠን መቼ ነው? ምንድን ነው እየተደረገ ያለው ነገር? በመጀመሪያ ደረጃ ሀገራችን አሁን ያለችበት ነባራዊ ሁኔታ እሱን ከግንዛቤ ሳናስገባ ቀርቶ ሳይሆን አሁንም ድረስ እናንተ የስራ ገበታችሁ ላይ እንዳላችሁ ደሞዛችሁን ቁጭ ብላችሁ እየበላችሁ እንደሆነ ሁላችንም እናውቃለን። ያ ማለት የስራ ገበታችሁ ላይ ናችሁ ማለት ነው በመንግስት እይታ። እናማ የስራ ገበታችሁ ምንን እንደሚያመለክት ምን እንደሆነ ግራ ገብቶናል። ለምንጠይቀው ጥያቄ መልስ አይሰጠንም። እስር ቤት ውስጥ ያሉ የወገኖቻችን ስቃይ መቼ ነው የሚያበቃው? እነሱ ወደ ሀገር የሚሄዱበትን ነገር የማይመቻችበት ምክንያት ምንድን ነው? የእነሱ ጉዳይ እልባት ሳያገኝ ውጭ ያለ ሰው ሌሴፓሲ አውጥቶ እንዲሄድ ቅድሚያ የሚሰጠው ነገርስ ምንድን ነው? እነዚህ ሰዎች የፖለቲካ እስረኞች አይደሉም ዜጎቻችን። እነዚህ ሰዎች ህገወጥ ስለሆኑ ነው የተያዙት አይደለ? ውጭም ሌሴፓሲ አውጥቶ እየሄደ ያለው ህገወጥ ሰው ነው። እናማ ቅድሚያ ለእነሱ የማይሰጥበት ምክንያት ለምንድን ነው? የእነሱ ጉዳይ እልባት የማይሰጥበት ውስጥ ላይ የሚፈጸምባቸው ኢሰብአዊ ድርጊቶችን ማስቆም አልቻላችሁም። ቢያንስ የምግብ እጥረት አለ፣ የውሃ እጥረት አለ፣ የአልባሳት እጥረት አለ። እነዛን ነገር እንኳን እኛ ውጭ ያለን ዜጎች በትብብር እንዳናሟላላቸው እድሉን እንኳን አልከፈታችሁም። ከቀን ወደ ቀን የሟቹ ቁጥር እየበዛ ነው። ከቀን ወደ ቀን ወገኖቻችን ከቁጥር እየጎደሉብን ነው። በሽታ አለ፣ ብዙ ነገር አለ። የሚፈጸምባቸው ብዙ ኢሰብአዊ ድርጊቶች አሉ እስር ቤት ውስጥ። ያንን ደግሞ በሳምንት ሁለት ሶስት የመሄድ አቅሙ ስላላችሁ እየሄዳችሁ እያያችሁ ነው። ነገር ግን ምንም ለውጥ ያየንበት ነገር የለም። የእነሱ ጉዳይ እልባት ሳይሰጥልን ውጭ ያለ ሰው የሚሄድበት ምክንያት ምንድን ነው? እነሱ ለምንድን ነው የማይሄዱት? እስር ቤት ውስጥ ያሉ ዜጎቻችን ሁሉም ቢያንስ የ plane የመክፈል አቅሙ አላቸው። መንግስት አልተረከበም ወይም ደግሞ plane የለም እንዳትሉ፣ እንደዛ የሚባለው በነፃ እንዲሄዱ ሲፈለግ ነው። እነዚህ ዜጎቻችን ግን ከፍለው የመሄድ አቅሙ እንዳላቸው እናንተም ታውቃላችሁ። አቅሙ ለሌላቸው ደግሞ ውጭ ያለን ሰዎች አዋተን በእናንተ በኩል ነገሮች ተመቻችተውልን የ plane ሸፍነንላቸው መሄድ ይችላሉ። ያ ማለት የዚህን ሀገር መንግስት ምንም የሚጎዳው ነገር የለም የ plane እስከተከፈለልን ድረስ። እናንተ ግን እነዚህ ወገኖቻችን ጉዳያቸው እልባት ሳያገኝ ውጭ ያሉ ሰዎች በሌሴፓሲ እንዲሄዱ እያደረጋችሁ ነው። ችግር የለውም፣ እኛ ተደብቀንም ተሳቀንም እንኑር። ውስጥ ላሉ ወገኖቻችን እልባት ስጡልን። ቅድሚያ ለእነሱ እንዲሰጥ ነው የምንፈልገው። በእርግጠኝነት ይህዚህን ያክል ራስ ወዳድ ዜጋ ይኖራል ብዬ አልጠብቅም። ውጭ ያሉት ይቀመጡ፣ እኔ ብቻ ላምልጥ የሚል ዜጋ አይኖርም። እባካችሁ ምላሽ ስጡን። ከቀን ወደ ቀን የሟች ሬሳ መቁጠር አልሰለቻችሁም? እኛ አናቅም። ምናልባት የአሰራር ሂደት ከእናንተ በላይ አናውቀውም፣ ግን ደግሞ ዝምታችሁ ምንም ሊገባን አልቻለም። ቅድሚያ እነሱ ይሰጥልን። እኛ ተሳቀንም ቢሆን እንኑር፣ እነሱ ይግቡልን በሌሴፓሲ፣ አዋተን የ plane ም እንከፍላለን። እባካ
ሳውዲ አረቢያ እስር ቤት ውስጥ ከሚሰቃዩ ወገኖቻችን መሀል የትኛው ያንተ ዘር እንደሆነ መርጠህ አውጣ። የትኛው ነው የትግራይ ዘር? የትኛው ነው የኦሮሞ ዘር? የትኛው ነው የአማራ? የትኛው ነው የጉራጌ? እስኪ ምረጥ። ከነዚህ ፊትህ በጥቁር ፌስታል ከተሸከሙ ወንድሞችህ ፊት ለፊት እስቲ የትኛው ነው ያንተ ዘር? የትኛው ነው ያንቺ ዘር? ዛሬ ላይ እንኳን በዘር ትባላላችሁ፣ ይሄን እያያችሁ ማለት ነው። እስኪ መርጣችሁ አውጡ። ሁሉም ሰው ለፍትህ፣ ሁሉም ሰው ለወገኑ ፍትህ ለመጠየቅ እጅ ለእጅ ተያይዞ መቆም ነው ያለበት። ለጊዜው እዚህ ጋር ማጨብጨብ የለባችሁም። እዚህ ጋር ለጊዜው ለ3 ቀን ለ4 ቀን ፌስታል ለብሳችሁ ትመጣላችሁ። ከዛ ወዲህ ትጠፋላችሁ። ዘላቂ መፍትሄ ነው መኖር ያለበት። ዘላቂ መፍትሄ ነው መገኘት ያለበት። ዘላቂ መፍትሄ እስኪያገኝ ድረስ እጅ ለእጅ መያያዝ አለብን ሁላችንም። እዚህ ጋር የአንቺ ዘር ወይም የኔ ዘር ወይም የአንተ ዘር ብቻ አይደለም እስር ቤት ውስጥ እየተሰቃየ ያለው፣ የሁላችንም ዘር ነው፣ የሁላችንም ወገን ነው። እራሳችንን እስቲ ቆም ብለን እንፈትሽ። ምን ውስጥ ነው ያለነው? የቱ ጋ ነው ያለነው? እስኪ ራሳችሁን ፈትሹ። መንግስት ዘላቂያዊ መፍትሄ እስኪሰጠን ድረስ ትግላችንን አናቆምም። እስኪ በያለንበት ሀገር ሰላማዊ ሰልፍ እንውጣ። የዓለም ህዝብ እንዲሰማን፣ የዓለም ህዝብ እንዲያየን ፍትህ መጠየቅ አለብን። እስር ቤት ለሚሰቃዩ ወገኖቻችን ፍትህ ማግኘት አለባቸው። ፍትህ ማግኘት አለባቸው። ሁሉም የራሱን ህይወት ነው እያካሄደ ያለው። ሳውዲ አረቢያ ያለ ኤምባሲ ምን እየሰራ ነው? ስራው ምንድን ነው? ምን እያደረገ ነው? ኤምባሲ አንድ ሀገር ላይ ሄዶ ኤምባሲ የሚሆነው ለወገኖቹ ተቆርቋሪ እንዲሆን ነው፣ ወገኖቹን እንዲከታተል ነው። ግን እነሱ ምን አደረጉ? 80,000 ህዝብ እስር ቤት ውስጥ እየተሰቃየ ነው። ያ የአንተ ዘር ወይም የአንቺ ዘር የኔ ዘር አይደለም፣ የሁላችንም ወገን ናቸው። ዘላቂ መፍትሄ እስኪገኝ ድረስ ሁላችንም እጅ ለእጅ ተያይዘን ፍትህ መጠየቅ አለብን። ሁላችንም መፍትሄውን እስክናገኝ ድረስ መጠየቅ አለብን። አናቆምም። አታቁሙ። ለሳምንት አጨብጭባችሁ፣ ለ3 ቀን አጨብጭባችሁ፣ እኔ ምን እንደምል አላውቅም። ለ3 ቀን ሮጣችሁ ከዛ ወዲህ አታቁሙ። መፍትሄ የሚገኘው በአንድ ቀን ወይም በ2 ቀን ወይም በ3 ቀን አይደለም። መፍትሄ እስኪያገኝ ድረስ ተያይዛችሁ መጠየቅ አለባችሁ። በአሁኑ ሰዓት ዘረኛ የምንሆንበት ሰዓት አይደለም። በጣም ችግር ውስጥ ነው ያለነው። ማንወጣበት ገደል ውስጥ ነው ያለነው። ስለዚህ ሁላችሁም አእምሮአችሁን ከፍታችሁ በደንብ ልትመረምሩት ይገባል። ተግባባን? እኔ የምላችሁ ይሄን ብቻ ነው። ፍትህ ሳውዲ አረቢያ ላሉ ለሚሰቃዩ፣ እስር ቤት ላይ ለሚሰቃዩ ወገኖቻችን ፍትህ። ከዛ በተረፈ አላህ ካሉበት ጭንቀት ያውጣቸው። ቻው፣ መልካም ቀን።
ሚዲያ ተከታታዮች ማለት ነው። አሁን እኔ ይህንን ቪዲዮ ስሰራው እኔ ተመልካች አለ ብዬ አይደለም፣ የእውነት ነው። የሚገርመው ነገር ቲክቶክ follower friend ኦች እንኳን ማለት ነው የሚሰሙትን ቪዲዮ ማለት ያሉት እንኳን ራሱ ያውት አይመስለኝም የምለቀውን ቪዲዮ ማለት ነው። ግን አሁን በምታምኑት ይዣችኋለሁ። ክርስቲያኖችም ሆናችሁ ሙስሊሞችም በምታምኑት ይዣችኋለሁ። ይህንን ቪዲዮ share በማድረግ ተባበሩኝ። ወላሂ አሁን አንድ ሰሞን ኪስ ዙባላ ተለበሰ፣ ተለቀሰ፣ ተባለ። ሁሉም ለአንድ ሰሞን ነው። ግን ብዙ ነገር አትርፎባቸው ይሆናል ለወንድሞቻችን እዛ ለሚንገላቱት ማለት ነው። ግን ሁሉም በእርግጥ እንደ ለወገኑ ድምጽ ሆኗል። አሁን ደግሞ ዋናው ነጥባችን ኢትዮጵያ ላይ ሆኗል ትኩረታችን ማለት ነው። እዛ ያለው እዛ አለ፣ ቢያንስ ንጹህ አየር እየሳቡ ነው ያሉት ማለት ነው። አሁን የፈለኩት ይህ መልእክት ለኤምባሲዎችን ማግኘት ለምትችሉ ኢትዮጵያውያን በሙሉ ነው። ኤምባሲዎች፣ ሪያድ ያሉ ኤምባሲዎች፣ በተለይ ሪያድ ያሉ የኢትዮጵያ ኤምባሲዎች እነሱ ምንም ማድረግ ካልቻሉ ቢያንስ እኛ ወገኖቻችን የምንረዳበትን መንገድ ያመቻቹልን። እነሱ ለነሱ ምግብ አቅርቦት ማድረግ ካልቻሉ እኛ የምግብ ድጋፍ እንድናደርግላቸው፣ ብር እንድንረዳቸው ያመቻቹልን።
እስኪ ይሄን ጥያቄ ጠይቀን ነበር፣ የሳኡዲ መንግስት አልተቀበለንም ይበሉ። ዝም ብለን የሳኡዲ መንግስት ብንራገም እነሱንም ክፉ ያደረግናቸው እኛው ራሳችንን። የእውነት እስከ ዛሬ ይሄን ያህል አመት እኛ ከተወለድንበት እስከዚህ እድሜያችን ድረስ ሁሉ ሳውዲ አረቢያ መጥቶ ወደ ሀገሩ ያልተመለሰ፣ ሳውዲ አረቢያ እስር ቤት ያልገባ አልነበረም። እኛም እስከተሰደድንበት ጊዜ ድረስ ሁሉ እየታሰሩ ሀገር ቤት ገብተዋል። ግን አንድ ቀን የዚህን ያህል እንግልት ተንገላቶ ወይም ተጎድቶ አይታወቅም። ለምን ነው ይሄ የሆነው? የራሳችን ክፋት እነሱንም እንዲከፉ አድርጓቸዋል። እኛ ዛሬም አንማርም። ግን ደግሞ ኤምባሲዎች ሰው ለሀገሩ እየሞተ እዚህ ሆኖ የሀገሩን ሕዝብ የሚጨርስ ምን አይነት ህሊና ቢኖራቸው ነው ይሄን ያህል? ምን አይነት ህሊና ነው? በቃ ሰው በአሁኑ ሰዓት ሰው ለሰው በሚሞትበት ጊዜ ሰው ለራሱ ብሎ ሰውን ይገላል እንዴ? ቆይ እኛስ እሺ ወንድም፣ ባል፣ ጓደኛ፣ ቤተሰብ ሊሆን ይችላል። ግን እኮ እዚህ ያሉት ሁሉ የሚጠብቋቸው ልጆች አሏቸው። አባቴ መቼ ይመጣል እያሉ የሚጠይቁ ልጆች አሏቸው። አባቴ መቼ ይመጣል ብሎ አይናቸው ውሃ ያቀረረ አሁን ከጎናቸው እንዲሆን የሚፈልጉት ልጆች አሏቸው። እናት ልጆች አሏቸው፣ አባት ልጆች አሏቸው። ሁላቸውም እዚህ በተቀረ ሁላቸውም ልጅ ይዘው የሚንገላቱ ስንቶች አሉ። እባካችሁ።
ሰላም ጤና ይስጥልኝ። ውድና የተከበራችሁት የጀማል ቻናል ተከታይ የሆናችሁት እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንግዲህ ጀግኖቻችን እንደዚህ ድምጽ እየሆኑ ያሉት አሁን ድረስ ድምጽ እየሆኑ ያሉ አሉ። ሌሎቹ ግን ሁለት ቀን ኪዙባላ ለብሰው በዛው ጥፍት ብለዋል። አንድ ቀን ኪዙባላ፣ አንድ ቀን ባንዲራ ለብሰው አገራችን ነው ምንም አይደረግም፣ ጊዜው ነው ወይ ጊዜ ብሏል። እና በጣም እናመሰግናችኋለን ድምጽ እየሆናችሁ ላላችሁት። ኢንሻአላህ አዲስ ነገር ይፈጠራል። አዲስ ነገር እንደተፈጠረ ማታም በአዲስ መረጃ አስተላልፍ ያለው ስለዚህ በጣም አሪፍ ነው። ኢንሻአላህ ቀጥሉበት። ኢንሻአላህ የምንደሰትበት ቀን ይመጣል። ለሁላችንም ደስታ ይመጣ ይሆናል። በጣም ነው ከልቤ የማመሰግነው። ሁላችንም እናመሰግናለን። እንግዲህ በራሴ ያለውን አመስግን ያለው share like ተደራረጉ። አዲስ ከሆናችሁ subscribe አድርጉ ብያችኋለሁ።